ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እድሜ ልኩን ዱንያ ላይ እንደሚኖር ሰው ለዱንያ ስራ፣ ነገ እንደሚሞት ሰው ለአኺራ ስራ። ይህን ሚዛናዊ አባባል ለሕይወቱ መመሪያ በማድረግ የኖረበት ሰው በዚህች ዓለም ሕይወቱ ከሰው በታች አይሆንም። በነገው የአኺራ ዓለምም ያለ ጥርጥር የበላይነትን ማግኘቱ አይቀርም። እርግጥ ነው፣ በዛሬው ጊዜ አብዛኛው ሰው ወደ ዓለማዊ ሕይወቱ በማዘንበሉ የነገ እውነተኛ አገሩን ረስቷል። ትዳሬም ብሎ የሚውረተረተውን ያክል አኺራዬን፣ የነገ ቤቴን፣ ቋሚ ሕይወቴን ብሎ በትኩረት የሚንቀሳቀስ ሰው ጥቂት ነው። አላህ ከነሱ ያድርገን። ወደ ኋላ ልመልሳችሁማ፣ ሕፃን ሳለን ከአንቀልባ ለመውጣት፣ በጀርባ ከመተኛት፣ በደረታችን ከመዳህ ለመገላገል በሁለት እግር ቆመን የምንሄድበትን ጊዜ ስንናፍቅ ነበር። የጌታችን ቃሉ ተፈጻሚ ሆነና ለተርከቡነ ጠበቀን ዐን ጠበቅ፣ ከእርከን ወደ እርከን ትሸጋገራላችሁ እንዳለው ልጅነት እንደዋዛ አለፈና ታዳጊነትም የኖርንበት ሳይመስለን ወጣትነትን ዘለን ሳንጨርስ ጎልማሳነት ተተካ። የአላህ ፈቃዱ ከሆነ ደግሞ ያ ልንገላገለው ስንቸኩል የነበረው ሕፃንነት ስሙን ሽምግልና በሚል ቀይሮ መራመጃውን ከሁለት ወደ ሶስት እግር አሸጋግሮ ጊዜውን ጠብቆ ዳግም ተመልሶ ይመጣ ይሆናል። ሕይወት የዓለማችን ትልቁ ትምህርት ቤት ናት። ዕድሜ የሕይወት ትልቁ መምህር ነው። በዱንያ ላይ ሁለት ቀን የኖረ ሰው አንድ ቀን ከኖረው በላይ ብዙ አይተዋል። ረዥምና አጭር ዕድሜ በተሰጡ ሁለት ሰዎች መካከል ያለው ልዩነት ይብዛም ይነስ የተሰጠውን ነገር መጠቀሙ ላይ ነው። ረዥም ዕድሜ የተሰጣቸው ብዙ ሰዎች ዕድሜያቸውን ያለ አንዳች ጥቅም ሲያባክኑ እናያለን። በተሰጣቸው ጥቂት የዱንያ ላይ ዕድሜ የረዣዥሞቹን ያህልና ከዚያም በላይ የሚጠቀሙም እንዲሁ አሉ። ያም ተባለ ይህ በምድር ላይ በሕይወት ሳለ ነገሮችን በጥልቀትና በማስተንተን ልቦና ያየ ሰው ካለፉትም ሆነ ካለበት ሁኔታዎችና ነገሮች ብዙ ብዙ መማር ይችላል። ልባችን የሚያውቀው ነገር ግን የዘነጋነው ውስጣችንም አምኖ የሚቀበለው አንድ ታላቅ እውነታ ቢኖር በዚህች ዓለም ላይ በሕይወት ዕድሜ ልካችንን የማንዘልቅ መሆኑን ነው። ትክክለኛው አገራችንም ይህ ሳይሆን ያ ነው። በመሆኑም እኛም ሆነን ይህች ዓለም ተጠቃለን ከቀናት በአንዱ ቀን በነበር መርከብ መሳፈራችን አይቀሬ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም።
وما هذه الحياة الدنيا إلا لهو ولعب وإن الدار الآخرة لهي الحيوان لو كانوا يعلمون።
ይህችም የቅርቢቱ ሕይወት መታለያና ጨዋታ እንጂ ሌላ አይደለችም። የመጨረሻይቱም አገር እርሷ በእርግጥ የዘላለም ሕይወት አገር ናት፣ የሚያውቁ ቢሆኑ ኖሮ። ሱረቱል ዐንከቡት አንቀጽ 64 ይለናል አላህ ስብሓነሁ ወተዓላ በቅዱስ ቃሉ። አንዳንዴ በሕይወት ጉዞ መካከል ቆም ብለን የዚህችን ዓለም ሁኔታ በጥልቀት ብንቃኝ ጉድ እንሰኛለን። ከአባታችን አደም ዓለይሂ ሰላም ጀምሮ በርካታ ፍጥረታት አልፈዋል፣ አልቀዋል። ብዙዎች ወደዚህች ምድር መጥተው ተመልሰው ሄደዋል። ጥቂት ታሪክ የሚያወሳቸውና ትውልድ የሚቀባበላቸው ስሞች ብቻ ሲቀሩ ከመሬት በታች የዋለው አብዛኛው የሰው ዘር ስለመምጣቱም ሆነ ስለመፈጠሩ የማናውቀው በነበር ብቻ ያለፈ ነው። ቅድመ አያቶቻችንም ሆኑ አያቶቻችን በአንድ ወቅት በዚህች ምድር ላይ ነበሩ። ዛሬ ላይ ግን የሉም። ይህች ዓለም ከጊዜዎች በሆነ ጊዜ ላይ ዛሬ በሚዲያ ብዙ የሚባልላቸውን፣ በአፈ ታሪክ በሰፊው የሚነገርላቸውን ግዙፍም ሆነ ደቃቃ ሰዎችን ተሸክማ ነበር። ያኔ ደረታቸውን ነፍተው ሲሄዱባት የነበሩ ሰዎች ዛሬ በውስጧ ሲገቡ የመሬት ውስጧም እንደ ላይዋ ይመቻቸው ይሆን? ይህ ነው ትልቅ ጥያቄ። ምን አይነት ሁኔታ ውስጥ ይሆን የሚገኙት? አላህ ስብሓንሁ ወተዓላ እንዲህ ይላል፣
تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون።
ያች በእርግጥ ያለፈች ሕዝብ ናት። ለእርሷ የሠራችሁ አላት፣ ለእናንተም የሠራችሁት አላችሁ። ይሰሩትም ከነበሩት አትጠየቁም። ሱረቱል በቀራ አንቀጽ 141። በእርግጥ እነሱ በነበር ተረስተዋል፣ ስማቸውም ከበደናቸው ጋር ትቢያ ሆኗል። ታዲያ እንደነሱ ተረስተን እንዳንቀር በመተው ሄደዋል፣ ዓለም ላይ ነበሩ አለፉ ተብለን ብቻ እንዳንወሳ፣ ስራችን መሬት እንዲሰድ፣ ቅርንጫፋችን ሰማይ እንዲወጣ፣ ሕይወት እስካለች ሩጫ እንጂ እረፍት ማድረግ የለብንም። በዚህች ምድር ላይ ስናልፍ የሆነ ፋና ትተን መሄድ ይኖርብናል። ሰው በስራው ነውና ሕያው የሚሆነው። ቋሚ የሆነ ስም ለመትከልና ስማችን ከመቃብር በላይ እንዲውል በተግባርም ሆነ በንግግር ለሃይማኖታችን፣ ለሙስሊሙ ማህበረሰብና በአጠቃላይ ለሰው ልጆች ሁሉ ጥቅማችን እንዲበዛና እንዲተርፍ የሌት ተቀን ስራ ይጠበቅብናል። ይህች ዓለም የሥራ፣ ያኛው ዓለም ደግሞ የውጤት ሀገር ናቸው። ዛሬ የሠራ ሰው ነው ነገ የድሎት ኑሮ የሚኖረው። ዛሬ የደከመ ሰው ነው ነገ እረፍት የሚያገኘው። ዛሬ የተንገላታ ሰው ነው ነገ በጀነት የሚደላደለው። አላህ ከነሱ ያድርገን። ዛሬ ጥቂት ዓመታትን ምናልባት ለ30ና 40 ዓመታት ብንደክም ረዥምና የዘላለም እረፍት እናገኛለን። ለዱንያ ዕድሜ ልኩን እንደሚኖር ለአኺራ ነገ እንደሚሞት ሰው የሚለውን አባባል መፈክራችን አድርገን ብንሰራበት ኖሮ እንዴት በታደልን። ለምን ቢባል ነገ ሞት ያለበት ሰው ስራን እንጂ እረፍትን አያውቅምና። የነበር ጥላ ሳያጠላብን፣ በቀብር አፈር ሳይዘጋብን የነገን ምንዳ እያሰቡ መልፋትና መድከም ትልቅ ብልጠትና ብልሃት ነው። ዛሬ ትናንት ሆኖ እስከ ዕለተ ትንሣኤ ድረስ ላይመለስ በነበር ነጎደ። ነገም ዛሬ ሆኖ ሊያልፍ ጥቂት ሰዓታትን ብቻ እየጠበቀ ነው። ያለፈ ቀን ካለፈ በኋላ የመመለሱ ነገር ዜሮ ነው። የዕለተ ትንሣኤ ቀን ብቻ ውስጡ ከሰራነው መልካምም ሆነ መጥፎ ስራ ጋር እንገናኛለን። በዛሬዋ ቀን ውስጥ ብቻ ስንት ነገሮች በነበር መዝገብ ውስጥ ይሰፍራሉ። ጓደኛችን የነበረ፣ ለዓመታት አብሮን ኑሮ የህይወት አጋጣሚና የእንጀራ ነገር የለያየን ስንት አለ። ትናንት አብሮን የዋለ ዛሬ ወደ አኺራ የሸኘነው ወንድም ስንት አለ። ዛሬ እኛ እዚህ እንዳለን ሁሉ ትናንት በእኛ ቦታ ብዙዎች ነበሩ። ጠቃሚ ነገር ትተን ካላለፍን እነሱ ነበሩ እንደተባሉ ሁሉ እኛም ነበሩ የመባላችን ነገር ቅርብ ነው። የማለዳዋ ፀሐይ ጠዋት ላይ ፍንትው ብላ ስትወጣ አቤት የዛሬዋ ፀሐይ ተብሎ እንዳልተጨበጨበላት ሁሉ አመሻሽ ላይ በጀንበር ስትተካ ስለ መውጣቷም የሚያወሳ ጠፍቶ በነበር ትረሳለች። ዛሬን ነገ መጥቶ ሲገረስሰው ያለፈ አልፏል ተብሎ በነበር ከርቸሌ ውስጥ እስከ ዘላለሙ ይዘጋበታል። ዛሬ ለነገ እስከ ዘላለሙ ዙፋኔን አላስረክብም ቢል ቢሟገት የማይሞከር ነገር ነው። በአንድ ብቸኛ ገዢ አላህ ስብሓንሁ ወተዓላ የምትመራው ይህች ዓለም እሱ ይሁን ያለው እየሆነባት፣ ያልፈቀደው ላይከወንባት፣ ቀን ጥላ ቀን እየተካች፣ አዲሱን እያስረጀች፣ አሮጌውን እየቀበረች፣ ብርሃኑን እያስመሸች፣ ክስተቶችን በነበር መዝገብ እያሰፈረች ያለ ከልካይ ወደፊት እየተጓዘች ነው።
እኛም በየትኛውም ሁኔታ ላይ እንሁን ሳንወድ በግድ እየተጓዝን ነው። ጉዞው እንቆቅልሽ ላይሆን ይችላል። መሄጃችን ወዴት፣ ማረፊያችንስ የት የሚለው ነገር ዛሬም ወደፊትም የብዙዎች ጥያቄ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣
زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير።
እነዚያ የካዱት በፍጹም የማይቀሰቀሱ መሆናቸውን አሰቡ? አይደለም፣ በጌታዬ እምላለሁ በእርግጥ ትቀሰቀሳላችሁ፣ ከዚያም በሰራችሁት ሁሉ ትነገራላችሁ። ይህም በአላህ ላይ ቀላል ነው በላቸው። ሱረቱ ተጋቡን አንቀጽ 7። ዐጂብ! ከዓመታት በፊት ዓለምን ጉድ ያሰኙ የሰው ዘርን ያንቀጠቀጡ አምባገነኖች ዛሬ የሉም። አሃ፣ ለካስ እነሱም ሰው ነበሩ። ፊርዓውን፣ ሂትለር፣ ሙሶሎኒ የመሳሰሉት። ካቻምና በዙፋኑ ላይ ተደላድሎ በወንበሬ የመጣ በአይኔ መጣ ብሎ እንደ ዋዛ በሰው ሕይወት ቀጭን ውሳኔ ሲያስተላልፍ የነበረውን አምባገነን ዛሬ እሱንም ከሰው በላይ ያለው ቀንህ ደርሷልና ይብቃ ብሎ አሰናብቶታል። ዛሬ እነዚያ ከዓመታት በፊት ቤተ መንግሥት ሲቀያይሩ የኖሩ፣ አንዳችም ችግር ያልጎበኛቸው፣ በድሎት ተወልደው በድሎት ያደጉ፣ ዘብ የሚታደርላቸው፣ ማርሽ የሚነፋላቸው፣ ጉልበት የሚርድላቸው፣ አቅማቸውንና ማንነታቸውን ሳያስተውሉ ለራሳቸው ከአምላክ እኩልና ከዚያም በላይ ማዕረግ የሰጡ ነገስታትና የሀገር መሪዎች ነገራቸውን ሁሉ ጥለው ባዶ እጃቸውን ወደማይቀረው ዓለም ሄደዋል። ዛሬ በቀብራቸው አካባቢ ቢታለፍ ድምፃቸው አይሰማም፣ በድናቸውም አያስፈራም። በእርግጥም ከአሁን በኋላ ማን ይፈራቸዋል? ይመለሱ ይሆናል ብሎስ ማን ይጠብቃቸዋል? ንጉሥ ፈህድ፣ ንጉሥ ሁሴን፣ ንጉሥ መሐመድ ስድስተኛ፣ ዛይድ፣ ሳዳም፣ ጋዳፊ፣ ኪም ጆንግ ኢል የትና በምን ሁኔታ ውስጥ ይሆን ያሉት ብሎ የጠየቀ ይኖር ይሆን? ሁሉም በመቃብር ውስጥ ያሉበትን ሁኔታ አላህ ብቻ ይወቅ። እኛ ግን ይህን የቁርአን አንቀጽ እናስተውል።
كم تركوا من جنات وعيون وزروع ومقام كريم ونعمة كانوا فيها فاكهين كذلك وأورثناها قوما آخرين።
ከአትክልቶችና ከምንጮችም ብዙ ነገሮችን ተው፣ ከአዝመራዎችም ከመልካም መቀመጫም በእርሷ ተደሳቾች ከነበሩባትም ድሎት ብዙውን ነገር ተው። ነገሩ እንደዚሁ ሆነ፣ ሌሎችንም ህዝቦች አወረስናት። ሱረቱ ዱኻን አንቀጽ 25-28። በሌላ በኩል እነዚያ ከራሳቸው ይልቅ ለህዝቡ፣ ከስጋቸው ይልቅ ለነፍሳቸው የኖሩና ያደሩስ የትና በምን አይነት ሁኔታ ውስጥ ይሆን ያሉት? ኢብኑ ባዝ፣ ሼኽ ዑተይሚን፣ ሐጂ ሙሐመድ ሳኒ፣ ሐጂ ሙሐመድ ወሌ፣ ሼኽ ሙሐመድ ራፊዕ። የዚህች ዓለም ግርምቷ ተነግሮ አያልቅም። በአቤት አቤት ውዳሴ ተሞካሽቶ ቀን ለቀናት አምጦ የወለደው ስንቱ ነቢይ፣ ጀግና፣ ዓሊም፣ የሀገር መሪ በዚህች ምድር ላይ ኑሮ ነበር ተብሎ አለፈ። የሰው ልጅ ለምን ይሆን ለምዕተ ዓመት ያክል ዕድሜ እንኳን በዚህች በምድር ላይ መዝለቅ ያልቻለው? ዓለም እንዲህ ናት። ፍጥረትንም ሆነ ክስተትን ለጊዜው አባሎቼና ስብስቦቼ ናቸው ብላ ብታቅፋቸው በኋላ ላይ ሁሉንም ወስዳ እንደማታውቃቸው በነበር ጨለማ ውስጥ ትዘጋባቸዋለች። ነበር ነበር። ስንቱ ትኩስ ወሬ በነበር ነበር ሆኖ አልፏል። ስንቱ ታላላቅ ክስተት ታሪክ ሆኗል። በሬ ወለደ ቢባል እሱም የአንድ ቀን ታሪክ ሆኖ መሽቶ ከነጋ በኋላ በነበር ቅላጼ ተወስቶ ያልፋል። እንደ ሆድና ጀርባ ላይገናኙ የተማማሉት ቢገናኙ ይህም የአንድ ሰሞን ጉድ ተብሎ አኺሩን የዘመን በርኖስ አጨልሞት ውልቅ ይላል። ነበር። አዎን፣ ማጅላንም ዓለምን ዞረ፣ ኮሎምቦስም አህጉራትን አስሶ፣ ዩሪ ጋጋሪም ጠፈር ላይ ወጥቶ፣ አበበ ቢቂላም በባዶ እግሩ ሮጦ፣ ጋዳፊም ሊቢያን ገዝቶ ነበር። የዛሬው ዘመን ጊዜ ሩጫ ነው። መጣ ሳንል ያልፋል። ገና ነው እያልን ከተፍ ይላል። ዱንያ ያው ዱንያ ባህሪዋም የተፈጠረችበት ነውና ቅድም የፈነዳው እንቡጥ ጽጌረዳ አሁን ረገፈ ቢባል ተአምር አይሆንም። ላይከዳዱ ቃል ተገባቡ ተብሎ የተዘገበላቸው ፍቅረኛሞች ተለያዩ ቢባል አይደንቅምም። ወኔ የከዳው አዛውንት ማያ መነጸሩን እያስተካከለ መደገፊያ ምርኩዙን እያዘዋወረ ወደ ትናንት እያለ ብቻውን ቢያወራ፣ የሟሸሸ ጡንቻውን ቢያገላብጥ፣ በትዝታ ዓለም ቢብሰለስል ለምን ተብሎ አይጠየቅም። ካቻምና ስንቱ የተጋደለላት የአምናዋ ቆንጆ ሙሽራ ዘንድሮ ውበቷ ከድቷት መስህቧ ቀንሶ የት ነው ያለችው የሚል ብታጣ ምነዋ አያሰኝም። ይህም ክረምት አልፎ በጋ እንዴት፣ የቀንዋስ ፀሐይ በምሽት የተተካችው ለምን የማለት ያክል ነው። እንግዲያውስ ይህን ሁሉ አስተውለን ለምን ብልህ አንሆንም? ሕይወታችንና ሁኔታችን እንዲህ ከሆነ ለአላህ ስብሓንሁ ወተዓላ እጅ መስጠቱ የከበደን ለምን ይሆን? ልብ ላለው ሰው ልብን የሚያለሰልስ፣ ዓቅል ላለው ሰው ማስተዋልን ለሚችል ገሳጭ የሆነች አያ አለች ሐቂቃ።
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون.
ለእነዚያ ላመኑት ለአላህ ተግሳጽና ከቁርአንም ለወረደው ልቦቻቸው ሊፈሩ እንደነዚያም በፊት መጽሐፍን እንደተሰጡና በእነርሱ ላይ ጊዜ እንደረዘመባቸው ልቦቻቸውም እንደደረቁት ላይሆኑ ጊዜው አልቀረበምን? ከእነርሱም ብዙዎቹ አመፀኞች ናቸው። ሱረቱል ሐዲድ አንቀጽ 16። እንዲህ አላህ ስብሓንሁ ወተዓላ ቀናትን በሰዎች ኑሮ ውስጥ ያፈራርቃል፣ ያሳልፋቸዋል። ያወቀበት ሳይዘናጋ ዛሬውኑ ይጠቀምባቸዋል። ቢያልፉም አትርፎባቸዋልና በኋላ ላይ ከእጁ ቢወጡም አይቆጭባቸው። በአዲሱም ሆነ በድሮው የህይወት ቀመር መሰረት ዛሬ ትናንት፣ ነገም ዛሬ መሆኑ የግድ ነው። የተነሳውም ይወድቃል፣ አሮጌው አዲስ ይሆናል፣ ሕፃኑ ይጎረምሳል፣ ወጣቱ ይሸመግላል፣ ኮረዳዋም አሮጊት ትሆናለች። ጊዜ የማያደበዝዘው እንዳለ እንደነበረ የሚቆይ ማንም የለም። ሁሉም ትዝታቸውን ብቻ ጥለው በነበር መርከብ ይሳፈራሉ። ለዚህ ነው ይህ ሁሉ ያልፋልና ከነበር ቀድመን ወደ አላህ ስብሓነሁ ወተዓላ እንመለስ የምንለው።
أيحسب الإنسان أن يترك سدى።
ሰው በቸልታ እንደሚተው ያስባልን? በሌላም አያ
أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون።
የፈጠርናችሁ ለከንቱ መሆኑን እናንተም ወደኛ የማትመለሱ መሆናችሁን ጠረጠራችሁን? ለከንቱ የፈጠርናችሁ መሰላችሁን? ሲል አላህ ስብሓንሁ ወተዓላ ይጠይቃልና ሁላችንም ለፈጣሪያችን ጥያቄ መልስ ይኑረን። የሰው ልጅ ከንቱ ባዶ ነገርን ይመስላል። ዘመኑም እንደ ጥላ በነበር ያልፋል። ታሪኩም ከካቻምና አምና ከአምናም ዘንድሮ ይደበዝዛል። ወደዚህች ዓለም የመጣበትን ዓላማ ያላወቀና ታሪኩን አሳምሮ ተጠንቅቆ በእጁ ያልጻፈ ሰው ነገ ከከሳሪዎች ነው የሚሆነው። አላህ ይጠብቀን። በዚህች ምድር ላይ ሳለ ለራሱም ሆነ ለማህበረሰቡ የአንዲት መስመር ያክል ጥቅም ያልሰጠ ሰው በሕይወት ቢኖርም እንኳ ከሞቱት አይሻልም፣ ኖሯል ተብሎም አይመዘገብለትም። አላህን የማያውቅ ሰው ሙት ነው። በድን በምድር ላይ ቢንቀሳቀስ ምን ትርጉም አለው?
ኢስላም ያስጨበጠን ትልቅ ትምህርት የዓላማ ሰው መሆንን ነው። ወደዚህች ዓለም እስከመጣን ድረስ በጊዜ ተደርበን ከተኛንበትም ሳንነቃ እንድንጓዝ ሃይማኖታችን አይፈቅድልንም። ተቻኮሉ ወደ አላህ ረሕመትና ወደ ጀነቱ።
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين።
ከጌታችሁ ወደ ሆነችም ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነች ጀነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ ይላል አላህ ስብሓነሁ ወተዓላ በሱረቱ አሊ ዕምራን አንቀጽ 133። ፍጠኑ ወደ ምህረቱና ወደ ውዴታው። ለዚያ አገር ከሚወዳደሩት ጋር ተወዳደሩ፣ አንወዳደርም ያሉ ነገ ይቆጫሉና ይለናል እስልምናችን። ታላቁ ነቢይ ዓለይሂ ሰላቱ ወሰላምና የእሳቸው ድንቅ ተከታዮች ትሩፋታቸው ከአጽናፍ እስከ አጽናፍ የናኘውና ታሪካቸውም ሁልጊዜም ሊወሳ የቻለው በቀን ውስጥ 24ቷን ሰዓት ደቂቃ ሰከንድ ሳይሉ ሙጥጥ አድርገው ስለተጠቀሙባት ነው። ከዓላማ ሰዎች ሁሉ ትልቁን ዓላማ ያነገቡት ታላቁ ነቢይ ዓለይሂ ሰላቱ ወሰላም እረፍት በቃ የማለት ያህል ያለፈውና የወደፊት ኃጢአትህ ሁሉ ተምሮልሃል ቢባሉም እንኳን አመስጋኝ ባሪያ አልሆንምን በማለት ነበር እረፍት የሚባልን ነገር ሳያጣጥሙ ይህችን ዱንያ የለቀቁት ዓለይሂ አፍደሉ ሰላቱ ወአዝከ ተስሊም። ወደፊት እንጂ ወደ ኋላ የማይነፍሰው የጊዜ ነፋስ ከቀደሙን ጋር ወስዶ ሳይቀላቅለን በነበር መዝገብም ሳያሰፍረን ለራሳችንም ሆነ ለሌላው መትረፉ የግድ ይላል። መድከም መሮጣችን ነበሩ ተብለው ከሚዘጋባቸው ሳይሆን አሉ ሕያው ናቸው ከሚሰኙት ተርታ ይሆን ዘንድ የዘወትር ስራና ጥረት ያስፈልገናል። ስራ በዱንያም ሆነ በአኺራ በሰዎች መካከል ልዩነትን ፈጣሪ ነውና፣ እስቲ እኔ ከዛሬ ጀምሮ ቃል እገባለሁ፣ አላርፍም፣ ለራሴም ሆነ ለሰው ልጅ ጠቃሚ እሆናለሁ የሚል ማን አለ ወዳጆቼ? በአሁኑ ሰዓት ይህንን ትምህርት እየሰማችሁ ላላችሁት እውነት ለውጥ ማምጣት እችላለሁ ብሎ የሚል የሚነሳ ሰው ይኖር ይሆን? ኢንሻአላህ ይኖራል። እኔም ኢንሻአላህ ከዛሬ ጀምሮ ለራሴም ሆነ ለሰው ልጅ ጠቃሚ እሆናለሁ ቢኢዝኒላህ። ይገርማል እኮ እናንተዬ፣ ስንቱ ነው የህይወት ሚስጥር መጥቶ መሄድ ታይቶ መጥፋት ብቻ እየመሰለው ዘመን አልፎ ዘመን ሲተካ አይኑ ቢያይም ላለመለወጥ ሙጭጭ ብሎ፣ ላለመስማት ጆሮውን ደፍኖ፣ ላለማየት አይኑን ጨፍኖ፣ ላለመረዳት ልቦናውን ዘግቶ በአላህና በአኺራ የሚያስታውሱትን ሰዎች እባካችሁ አትጨቅጭቁኝ እያለ የሚመክሩትን እያመናጨቀ በድፍረት ባዶ እጁን ወደማይቀረው ዓለም የገባ። አላህ ይጠብቀን። አላህ ከነዚህ ሰዎች አያድርገን። ይህ ነው የለየለት ድፍረት ማለት፣ በራስ ላይ የቁም እስርን መፍረድ። ጀሀነምና ጀነት የነጭና ጥቁር ያክል ልዩነት ያላቸው ሆኖ ሳለ ምነዋ የሰው ልጅ ይህን መለየት አቃተው?
أفرأيت من اتخذ إلهه هواه وأضله الله على علم وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله أفلا تذكرون።
ዝንባሌውን አምላኩ አድርጎ የያዘውን፣ አላህም ከእውቀት ጋር ያጠመመውን፣ በጆሮውና በልቡ ላይም ያተመበትን፣ በዓይኑም ላይ ሽፋን ያደረገበትን ሰው አየህን? ታዲያ ከአላህ በኋላ የሚያቀናው ማን ነው? አትገሰጡምን? ይላል አላህ ስብሓነሁ ወተዓላ በሱረቱል ጃሲያ አንቀጽ 23። አላህ ስብሓነሁ ወተዓላ ቀልባችንን ያርጥብልን፣ እሱንም በማስታወስ ምላሳችንም ጥቅም ላይ የምናውል ያድርገን። يا مقلب القلوب ثبت قلوبنا على دينك. يا مقلب القلوب ثبت قلوبنا على دينك. اللهم إنك عفو كريم تحب العفو فاعف عنا. اللهم اغفر لي ولوالدي
ولجميع المسلمين والمسلمات الأحياء منهم والأموات. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة وأدخلنا بالسلامة.
አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ያ አላህ፣ ይህን ትምህርት በአንደኛው ጆሮ ሰምተው በሌላኛው ጆሮ ከማያስወጡ ሰዎች አድርገን። በጆሮአችን ገብቶ እቀልባችን ላይ የሚሰፍር ወደ ተግባር የምንለውጥ ሰዎች አድርገን። برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.